ሰላም ጤና ይስጥልኝ። ተመልሰን ተገናኝተናል። በዚህ የቪዲዮ tutorial ኣችን ወይም ትምህርታችን የምንማረው ስለ nested for loop ነው። Nested for loop የምንለው በአንድ for loop ውስጥ ወይም በአንድ loop ውስጥ ያለ ሌላ ተጨማሪ loop ሲኖረን ያንን ወይም ሌላ for loop ሲኖረን nested for loop ብለን እንጠራዋለን ማለት ነው። ስለዚህ አንድ for loop ይኖረናል። በዛ for loop ውስጥ ደግሞ ሌላ for loop የሚኖረን ከሆነ ያንን nested for loop ብለን እንጠራዋለን ማለት ነው። ስለዚህ ያንን for loop እንዴት እንደምንሰራ እና result ኡ ምን እንደሚመስል ለማየት እንሞክራለን ማለት ነው። ስለዚህ ሁልጊዜም እንደምናደርገው ፕሮግራማችንን እንጀምራለን። Include iostream እናደርጋለን። Using namespace std int main ከዛን እንከፍትና አሁን ወደ ፕሮግራማችን እንሄዳለን ማለት ነው። ስለዚህ የምንሰራው for loop ይኖራል። እንዴት እንደሚሆንና output ኡ ምን እንደሚመስል አብረን የምንመለከት ይሆናል ማለት ነው። ስለዚህ እዚህ ጋር for እንልና አንድ variable declare እናደርጋለን int ብለን i የሚባል፣ then initialize እናደርጋለን። i ላይ አንድ ቁጥርን ወስደን assign እናደርጋለን ማለት ነው። ያ ማለት int i ስንል እዚች ጋር i የሚባል storage ወይም memory ይኖርንና እዛ ላይ አንድ ቁጥር እናደርጋለን እናስቀምጣለን። ስለዚህ i value ስንት ነው ማለት ነው? አንድ ነው ማለት ነው። Then i less than or equal to three እንበለው፣ ሶስት ማለት ነው። ከዛ በኋላ i በአንድ እየጨመረ እንዲሄድ i plus plus እናደርጋለን። i plus plus ማለት i is equals to i plus one ማለት ነው። ያ ማለት i ለምሳሌ አንድ ከሆነ አንድ ሲደመር አንድ ሁለት ነው። ሁለትን ወስዶ እዚህ ላይ assign ያደርጋል ማለት ነው፣ ወይም ደግሞ ያስቀምጣል ማለት ነው። ይህንን ነው እንግዲህ i plus plus የምንለው ማለት ነው። ስለዚህ ይህንን ያደርጋል። ከዛን አሁን nested for loop ስለሆነ እዚህ ጋር ይሄ statement ወይም ደግሞ ይሄ condition true ከሆነ ምን ያደርጋል ማለት ነው? ሌላ for loop እንዲኖረ እናደርጋለን። True ከሆነ እዚህ block ውስጥ ይገባል። እዚህ block ውስጥ ከገባ ደግሞ የሚያገኘው ምንድነው? ሌላ for loop ነው። ስለዚህ ሁለት እንደዚህ አይነት በአንድ loop ውስጥ ያለ ሌላ loop ሲኖረን ወይም በአንድ for loop ውስጥ ያለ ሌላ for loop ሲኖረን ያንን nested for loop ብለን እንጠራዋለን ማለት ነው። ወይም nested loop ብለን እንጠራዋለን። ከዛን እዚህ ጋር ደግሞ int እንበልና j is equals to one። ስለዚህ እዚህ ጋር ደግሞ ምን ይኖረናል ማለት ነው? ሌላ j የሚባል ማለት ነው ይኖረንና j value ስንት ነው? አንድ ነው። ምክንያቱም ለ j assign የተደረገው አንድ ነው። ከዛም በኋላ j less than or equal to three እናደርጋለን። ከዛን j plus plus ልክ እንደዚህ አድርገን እናስቀምጣለን ማለት ነው። ከዛም በኋላ እዚህ ጋር ይሄ statement true ከሆነ ወይም እውነት ከሆነ ወደዚህ block ውስጥ ይገባል። ከዛም በኋላ cout እንልና እዚህ ጋር i ን ያወጣል። i ን ካወጣ በኋላ space ያወጣል። በ double quote አድርገን space ስናደርግ space ነው የሚወጣው። Space ኡ ከወጣ በኋላ ደግሞ j ይወጣል። ግልጽ ነው። ከዛ j ከወጣ በኋላ ደግሞ endl ወይም ደግሞ end line ብለን አዲስ መስመር እንዲመጣ፣ ስለዚህ i እና j ን ያወጣና ወዴት ይመጣል? ወደ አዲስ መስመር ይመጣል ማለት ነው። ከዛን እዚህ ጋር ይሄንን curly brace እዚህ ጋር እንዘጋዋለን። ይሄ ተዘጋ ማለት ነው። ግልጽ ነው። ከዛም በኋላ ሁለተኛው ደግሞ መዘጋት አለበት ይሄኛው። ያንን ሁለተኛውን እንደገና እንዘጋለን። ከዛ በኋላ return zero እንልና የመጨረሻውን ይሄንን እዚች ጋር እንዘጋለን ማለት ነው። በእንደዚህ አይነት ወይ እንሰራለን። አሁን output ኡ እንዴት እንደሚሆን ወይም ደግሞ result ኡ እንዴት እንደሚሆን ለማየት እንሞክራለን ማለት ነው። ስለዚህ እዚህ ጋር የ output screen ላስቀምጥና output screen ነው ብላችሁ አስቡ፣ ወይም console screen ኣችን ነው፣ ለመስራት እንሞክር ማለት ነው። ስለዚህ እዚህ ጋር i እና j አንድ አንድ ናቸው። ሁለታቸውም ውስጣቸው ላይ ያለው value አንድ ነው ማለት ነው። ስለዚህ ምንድነው የሚያደርገው እዚህ ጋር? ይሄ A ነው የሚሰራው መጀመሪያ ቀድሞ፣ ከዛን B ይሰራል። ከዛን ይሄ እዚህ ጋር የምትመለከቱት ይሄ በሙሉ ማለት ነው እንደ ምንድን ነው የሚቆጠረው? እንደ C ነው የሚቆጠረው። ከዛ በኋላ ማን ይሰራል? D ይሰራል ማለት ነው። ስለዚህ ይሄ ከሰራ በኋላ B ይሰራል። ከዛም በኋላ C ይሰራል። D B C D B C D እያለ ነው የሚሄደው ማለት ነው። ስለዚህ ይሄ እንዳለ እንደምንድን ነው ብያችኋለሁ፣ እንደ C ነው። ውስጥ ያለው for loop ደግሞ እንደገና ምን አለው? A ይሰራል፣ ከዛም B ይሰራል፣ ከዛን C ይሰራል። ይሄ statement C ነው ማለት ነው፣ ሙሉ statement ኡ ይሄ። ከዛን ቀጥሎም ይሰራል D ይሰራል ማለት ነው ውስጥ ያለው። ስለዚህ አንዴ ይሰራል ላይ ከዛን B C D B C D B C D እያለ እስከ መቼ ድረስ? ይሄ statement false እስኪሆን፣ እዚህ ጋር ያለው ልክ እንደዛ false እስኪሆን፣ A ይሰራል፣ B ይሰራል፣ C ይሄ ሙሉ ይሰራል፣ ከዛን D ይሰራል፣ B ይሰራል፣ C ይሄ ሙሉ ይሰራል፣ D ይሰራል። ስለዚህ ይሄም ውስጥ ያለው C ብለን የያዝነው የዚህ የላይኛው for loop C ው ውስጡ ሌላ loop ስላለው እሱ ደግሞ ያንን እየጨረሰ false ሲሆን ነው ማለት ነው ከዚህ loop ወይም ደግሞ ከዚህ block ውስጥ የሚወጣው ማለት ነው። ስለዚህ ልክ እንደዛ እያደረገ ነው የሚሰራው። So አሁን አጠቃላይ ኮዱን ለማየት እንሞክራለን ማለት ነው። ስለዚህ እንደነገርኳችሁ i አንድ ነው፣ j አንድ ነው። So እዚህ ጋር i is equals to one ሲባል ይኸው ተሰራ። I is equals to ማለት one ማለት ይሄ ነው። ቁጥሩ ደግሞ integer ነው እዚህ ጋር int ስላለን። Then እዚህ ጋር i less than or equal to three ይሆናል። I less than or equal to three ማለት i ስንት ነው? አንድ። አንድ ከሶስት ያንሳል ወይም እኩል ነው። True። True ሲሆን ከ B ቀጥሎ የት ጋር ነው የሚገባው? C። C ነው የትኛው ነው? ይሄ ትልቁ ነው። ስለዚህ ወደዚህኛው for loop ይገባል ማለት ነው። Then int j is equals to one። A ነው አሁን እየሰራ ያለው። j is equals to one። j ስንት ነው እዚህ ጋር? አንድ አይደለ? እዚህ ጋር j is equals to አንድ ስላለን እዚህ ጋር አንድ ነው። Then j less than or equal to three። j ስንት ነው? አንድ። ይኸው አንድ። ስለዚህ true ነው ማለት ነው። Statement true ሲሆን ማን ጋር ይመጣል? C ጋር ይመጣል። C ምንድን ነው የሚለው? Cout i space j ከዛ new line ማለት ነው። ስለዚህ እዚህ ጋር cout i አይደለ? i ስንት ነው? እዚህ ጋር ከላይ ያለ አንድ አይደለ? አንድ ስለሆነ አንድን ያወጣል። ከዛ በኋላ ይሄ ማን ነው? j። j ስንት ነው? እዚህ ጋር አንድ። Space ያደረግና እዚህ ጋር space ስላለች space ያደረግና ማንን ያወጣል? j ን ያወጣል። j አንድ ነው ማለት ነው። ግልጽ ነው። ከዛ በኋላ endl አለ። ያ ማለት new line እዚች ጋር ይመጣል ማለት ነው። New line እዚች ጋር ይመጣል። ከዛ በኋላ ምንድን ነው የሚያደርገው? j plus plus ያደርጋል። j እዚህ ጋር ከላይ ስንት ነበረ? አንድ ነበረ። Plus plus ሲሆን ስንት ይሆናል? አንዱ ይጠፋና ሁለት ይኖረናል ማለት ነው። ሁለት ይኖረናል። Then ሁለት እዚህ ጋር ይመጣና check ይደረጋል። ሁለት j ሁለት ነው። እዚህ ጋር j ሁለት ነው። ስለዚህ j less than or equal to three true። True ሲሆን ወዴት ይመጣል? ወደ C ጋር። ከዛን i ንና j ን አውጡ ይለናል። ስለዚህ እዚህ ጋር i ምንድን ነው? One። Space ያደርጋል። እዚህ ጋር space ስላለው ከዛ የሚያወጣው ማለት ነው j ነው። j ስንት ነው? ሁለት። ሁለትን ያወጣል ማለት ነው። ከዛ እንደገና j ን plus plus ያደርጋል። j plus plus ሲሆን two የነበረው ስንት ይሆናል? Three ይሆናል ማለት ነው። Then እዚህ ጋር ይመጣል፣ B ጋር ይመጣል። Three less than or equal to three true፣ እኩል ስለሆነ ማለት ነው። ሶስት ከሶስት ጋር እኩል ነው። ስለዚህ እዚህ ጋር ይመጣል፣ i ን space ን እና j ን ያወጣል ማለት ነው። i ስንት ነው? አንድ። የ i value እስካሁን አልተቀየረም፣ አንድ ነው። ስለዚህ አንድን ያወጣል። ከዛን j ስንት ነው? ሶስት። ሶስትን ያወጣል ማለት ነው። ከዛ በኋላ C ተሰራ ማለት ነው። ይሄ statement ተሰራ። ወዴት ይመጣል? ወደ j። j plus plus ይሆናል። j ስንት ነበረ? ሶስት ነበረ። Plus plus ሲደረግ ስንት ይሆናል? አራት ይሆናል ማለት ነው። አራት ይሆናል። Then እዚህ ጋር ይመጣል ማለት ነው። j less than or equal to three፣ j አራት ነው። አራት less than or equal to three false ነው። False ሲሆን ምን ያደርጋል? ከዚህ block ይወጣል ማለት ነው። ሲወጣ ማን ነው የሚያገኘው? ይሄንን D ነው የሚያገኘው። ምክንያቱም ቅድም A ተሰራ፣ B ተሰራ፣ ከዛን የዛ loop ትልቁ C ይሄ ነው። ስለዚህ C ተሰርቶ አሁን አለቀ አይደለ? False ሆኖ። ስለዚህ ወዴት ጋር ይመጣል? ወደዚህ ጋር ይመጣል። ያ ማለት ምን ማለት ነው? i plus plus ይደረጋል። i ስንት ነበረ እዚህ ጋር? አንድ። Plus plus ሲደረግ ሁለት ይሆናል ማለት ነው። ስለዚህ i less than or equal to three true አረ ሁለት ስለሆነ i less than or equal to three true ነው ማለት ነው። ስለዚህ የት ጋር ይገባል? ተመልሶ እዚህ loop ውስጥ ይገባል። Then ምን ያደርጋል? j is equals to one። j አራት ነበረ፣ ስንት ያደርገዋል? አንድ ያደርገዋል እንደገና። ከዛም በኋላ እዚህ ጋር j less than or equal to three። j ስንት ነው? አንድ። አንድ ከሶስት ያንሳል እውነት። ስለዚህ i ንና j ን ያወጣል ማለት ነው። ስለዚህ i ስንት ነው እዚህ ጋር? ሁለት። j ስንት ነው? አዲሱ value አንድ። ስለዚህ ሁለትና አንድን ያወጣል። መሀላቸው ላይ space ያለው ለምንድን ነው? እዚህ ጋር space ስላለን ነው ማለት ነው። ልክ እንደዛ ያደርጋል። ከዛ በኋላ እንደገና j plus plus ይደረጋል። አንድ የነበረው ስንት ይሆናል? ሁለት ይሆናል ማለት ነው። j ሁለት ይሆናል። ሁለት less than or equal to three true። ስለዚህ መጣና i ንና j ን ያወጣል ማለት ነው። ስለዚህ i ስንት ነው? Value አልተቀየረም። i እዚህ ጋር ሁለት ነው። ስለዚህ ሁለትን ያወጣል። j ስንት ነው? ሁለት ማለት ነው። የ j አዲሱ value ሁለት ነው። ከዛን j ን እንደገና plus plus ያደርጋል። Plus plus ሲያደርግ j ሁለት የነበረው ይጠፋና ስንት ይሆናል? ሶስት ይሆናል ማለት ነው። ስለዚህ እዚህ ጋር ይመጣል ሶስት less than or equal to ሶስት true። ስለዚህ ማን ያወጣል? i ንና j። i ስንት ነው እዚህ ጋር? ሁለት። j ስንት ነው? ሶስት። ስለዚህ ሁለትና ሶስትን ያወጣል። እዚህ ጋር endl አለ፣ new line እዚህ ጋር ይመጣል ማለት ነው cursor ኡ። ከዛ በኋላ እንደገና j plus plus ይደረጋል።
J plus plus ሲደረግ ሶስት የነበረው ስንት ይሆናል? አራት ይሆናል ማለት ነው። ስለዚህ እዚህ ጋር ይመጣል አራት less than or equal to ሶስት false። False ስለሆነ ምን ያደርጋል? ከዚች block ውስጥ ይወጣል ማለት ነው። ሲወጣ ማን ያገኛል? I plus plus ን ያገኛል። I plus plus i ስንት ነው? ሁለት ነበረ። አሁን ስንት ይሆናል? ሶስት ይሆናል ማለት ነው። ከዛ በኋላ ይመጣና ይህንን condition b ን check ያደርጋል። I less than or equal to three፣ ሶስት less than or equal to ሶስት true። True ስለሆነ እንደገና ተመልሶ እዚህ for loop ውስጥ ይገባና A B C D እያለ ይሰራል ማለት ነው። ስለዚህ j የመጨረሻው value አራት ነበረ። አሁን እዚህ ጋር j is equals to one ስለሆነ ይሄ ይጠፋና j አንድ ይሆናል ማለት ነው። ከዛን እዚህ ጋር ይመጣል I mean j less than or equal to three ማለት one less than or equal to three ነው። True። True ስለሆነ c ጋር ይመጣል። ስለዚህ c ጋር i እና j ይወጣል። የ i አዲሱ value ስንት ነው? ሶስት። ስለዚህ c ጋር ሶስት ይወጣል ማለት ነው። ከዛን j አዲሱ value ስንት ነው? One። ስለዚህ እዚህ ጋር one ይወጣል። ከዛን end ላይ ያደርግና new line ላይ ይመጣል ማለት ነው። ከዛን j ን plus plus ያደርጋል። j አንድ የነበረው ስንት ይሆናል? ሁለት ይሆናል ማለት ነው። Then two less than or equal to three true። ስለዚህ i ንና j ን ያወጣል። i ስንት ነው? አዲሱ value ሶስት ነበረ የ i፣ ስለዚህ ሶስት ነው ያወጣል። እዚህ ጋር ሶስት ነው ያወጣል። ከዛም በኋላ የ j ደግሞ አዲሱ value ስንት ነው? ሁለት ነው። ሁለት ነው ያወጣል ማለት ነው። ከዛ በኋላ j plus plus ይደረጋል፣ ሶስት ይሆናል ማለት ነው። እዚህ ጋር ሲመጣ then ሶስት less than or equal to ሶስት true። True ሲሆን ማንን ያወጣል? i ንና j ን ማለት ነው። ስለዚህ i ስንት ነው? አዲሱ value ሶስት። j ስንት ነው? አዲሱ value ሶስት። ስለዚህ እዚህ ጋር ሶስትንና ሶስትን ያወጣል፣ display ያደርጋል። ከዛን j ን ምን ያደርጋል? Plus plus። j ሶስት ነበረ፣ አሁን ስንት ይሆናል? አራት ይሆናል ማለት ነው። ስለዚህ እዚህ ጋር ይመጣል አራት less than or equal to three false ነው። False ስለሆነ ምን ያደርጋል? ከዚህ block ይወጣል ማለት ነው። ከዛን ማን ጋር ይመጣል? D ጋር ይመጣል ማለት ነው። ከዚህ ሲወጣ የሚያገኘው የላይኛውን for loop ስለሆነ ማለት ነው። Then እዚህ ጋር ሲመጣ i ን plus plus ያደርጋል። i እዚህ ጋር ሶስት ነበረ፣ ስንት ይሆናል? አራት ይሆናል ማለት ነው። አራት ይሆናል። አራት ይሆናል። ከዛ በኋላ እዚህ ጋር አራት less than or equal to three false ነው። False ነው። ስለዚህ false ስለሆነ ምን ያደርጋል ማለት ነው? ከዚህኛው block ይወጣል ማለት ነው። ከዚህ block ሲወጣ ያው return zero ነው ያለው፣ ፕሮግራሙ ያበቃል ማለት ነው። ስለዚህ ይሄ ፕሮግራም አንድ አንድ፣ አንድ ሁለት፣ አንድ ሶስት፣ ሁለት አንድ፣ ሁለት ሁለት፣ ሁለት ሶስት፣ ሶስት አንድ፣ ሶስት ሁለት፣ ሶስት ሶስት እያለ የሚያወጣ ነው ማለት ነው። ስለዚህ በአንድ for loop ውስጥ ሌላ for loop አድርገን መጠቀም እንችላለን። ይህንን አጠቃቀም ምን ብለን እንጠራዋለን? Nested for loop እንለዋለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ የቪዲዮ tutorial ተመልሰን እንገናኛለን። እስከዛው መልካም